የለኝም ጎዶሎ፣ በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለው፣ አንደበቴን ቅኔ ሞልቻለው። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣ ብሎ ሙሉ ሰው ነኝ የለኝም ጎዶሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ስለ ዝማሬ ዝማሬው ባለቤት እግዚአብሔር ምስጋና ይድረስ። ዝማሬ መላእክት ያዝልን።
እንግዲህ ንግግሬን ከመጀመሪያ በፊት ለዚህ ሰዓት ጠብቆ በሰላም ያደረሰን ልዑል እግዚአብሔር ክብር ምስጋና ይድረሰው። እናት ባንክ እንግዲህ ይህን ቤተሰብ አይቶ ከኛ ጋር ጊዜ ለማሳለፍ አቅዶ እዚህ ቤት በመገኘቱ በ marketing manager ኃላፊዋ ስም ምስጋናዬን ማቅረብ ፈልጋለሁ። ሌሎችም ባልደረቦች ለዚህ ፕሮግራም እዚህ ስለተገኛችሁ ሁላችሁንም አመሰግናለሁ። ይህን ነገር ለመዘገብ ደግሞ የተገኛችሁ ጋዜጠኞች ጊዜያችሁን ሰውታችሁ እዚህ ስለተገኛችሁ ሁላችሁንም እጅግ በጣም እናመሰግናለን። እንግዲህ እንደሚታወቀው ይሄ ቤተሰብ በዚህ አመት የሕክምና ፕሮግራም ነበረው። ብዙ ከዚህ በፊት የነበሩ ያለፍንባቸው የተጓዝንባቸው የህይወት አጋጣሚዎችን በተለያየ ሚዲያ ስትዘግቡ ቆይታችኋል። አብዛኞቻችሁ የኢትዮጵያ ሕዝብ እስካሁን ድረስ አብሮ ነበር የነበረው። በነበረን ነገር ሁሉ ከጎናችን ነበረ። ያው ይህንን የማወራው ባገኘሁት አጋጣሚ ሳላመሰግን ማለፍ ስለሌለብኝ፣ ሳላነሳ ማለፍ ስለሌለብኝ፣ እናንተም የሚዲያ አካሎች ደግሞ ተደራሽ ለመሆን የራሳችሁን አስተዋጽኦ ስለምታደርጉ ነው። ሁሉንም እናመሰግናለን። እንደ ተቋም ደግሞ እናት ባንክ እኔን እንደ እናት አክብሮ ጥሩ ጊዜ እንዲኖረኝ፣ በተለይ ደግሞ በዚህ አዲስ ዓመት፣ አመቱም አዲስ ነው እና ከዚህ በኋላም ብዙ ብዙ ይጠብቀናል። እንደ ቤተሰብ ልናልፍባቸው የምንችላቸው ነገሮች አሉና በርቺ፣ ቀጣዩ አመት መልካም እንዲሆን ሊመኙ ስለመጡ በጣም በጣም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ እኔ ለእናት ባንክ የምመኘው መልካም የስራ አመት እንዲሆን፣ የስኬት አመት እንዲሆን እኔም ደግሞ መመኘት እፈልጋለሁ። ለእናንተ መልካም የስራ ጊዜ ይሆንላችሁ። አብረን መልካም ጊዜ እንደምናሳልፍ እርግጠኛ ነኝ። በቤቴ ስለተገኛችሁ እግዚአብሔር ያክብርልኝ።
በወረቀት ነው፣ በወረቀት። እሺ ሶልዬ መጀመር ትችላለሽ።
እንኳን ለመስቀል በዓል በሰላም አደረሳችሁ። እናት ባንኮች እንኳን ለመስቀል በዓል በሰላም አደረሳችሁ። እናት ባንኮች የመስቀል በዓልን ከእኛ ጋር ለማሳለፍ ስለመጣችሁ በጣም ደስ ብሎናል። አዲሱ ዓመት ለእናት ባንክ እና ለመላው ሰራተኞቹ የስኬት ዓመት እንዲሆን እንመኛለን። ሄራንና ሶሊያና። ለምን እንደሚከበር ነው። መስቀል በዓል የሚከበረው አንድ ጊዜ ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ
እሺ።
ጌታችን ኢየሱስ ክርስቶስ ያረፈበት በዕለተ ዓርብ ያረፈበት መስቀል ብዙ ሕሙማንን ብዙ ደዌዎችን እየፈወሰ ነበረ እና አይሁዳውያኖች የሰቀሉት አይሁዳውያኖች ለእነሱ ክርስቲያን እምነት እንዳይገቡ ብለው ፈርተው መስቀሉን ቀበሩት። ከኢየሩሳሌም ወጣ ባለ ቦታ ላይ ቀበሩት። እንደ ሁሉም ሰው እየረገጠው እንዲባረክ እንዲፈወስ ስላልፈለጉ የዛን ከተማ ቆሻሻ በሙሉ እዛ ላይ አደረጉት። ከዛም ቆሻሻው ተራራ እስኪያክል ድረስ ቆየ። ከዕለታት አንድ ቀን ንግስት እሌኒ የምትባል ንግስት አንድ ንጉስ ቆስጠንጢኖስ የሚባል ልጅ ነበራት። እሷ በጣም በእምነቷ የጸናች ንግስት ነበረች። አንድ ቀን እንዲህ ብላ ተሳለች። እሱ ወደ እምነት ክርስትና እምነት ከገባ እኔ ያንን መስቀል አስቆፍሬ አውጥቼ እንትን እንላለሁ ብላ ተሳለች። ከዛ እሱ አንድ ቀን ከአንድ ንጉስ ጋር ጦርነት ሊያደርግ ሄደ። ከዛ ንጉሱ እየሄደ ሳለ ከሰማይ ላይ አድናችኋለሁ የሚል የመስቀል ጽሑፍ በትልቁ ተጽፎ የመስቀል ቅርጽ ያለው ጽሑፍ አየ። ከዛ የመስቀል ፍቅሩ በጣም እየጨመረ ክርስትናውን እየወደደ መጣ። ከዛ አንድ ቀን ንግስት እሌኒ ለልጇ ቆስጠንጢኖስ እንዲህ ብላ ነገረችው። አሁን ሄጄ መስቀሉን ቆፍሬ ካለበት አስወጣለሁ ልክ እንዳለችው እሱም ደስ አለውና ከብዙ ሰራዊት ወታደሮች ጋር ከወርቅ ጋር ላካት። ከዕለታት አንድ ቀን ብዙ ሰዎችንም ብትጠይቅ ብትጠይቅ ማንም የሚያውቅ አልነበረምና በጣም ብዙ መንገድ ተጉዛ ከሁለት አረጋዊዎች ጋር ደረሰች። አንዱ አረጋዊ ኪሮስ፣ ሁለተኛው አባ መቃርስ ይባላል። ከዛ እነዛን ያገኛቸውን አረጋዊዎች ኪሮስ በጣም ያረጀና የሸመገለ ነበር። እናም አንዱን ኪሮስን ስትጠይቀው ሶስት ተራሮችን ጠቆማት። አንዱ ሁለቱ የወንበዴዎቹ መስቀል፣ አንዱ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነበረ። ስለዚህ ግን አሁን ተራራው የቱ ውስጥ እንዳለ የጌታችን መስቀል የቱ ውስጥ እንዳለ አላውቅም፣ ግን ለማወቅ ከፈለግሽ ሱባኤ ያዥ አላት። ልክ እሷ ሱባኤ ስትይዝ መልአኩ አሁን ደመራ አስደምሪና ደመራው ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን ያሳይሻል አላት። መልአኩ እንዳደረገች አለች። እሷም እንጨቱን አሰብስባ ደመራ አስዳመረች። ደመራ ልክ ስታስደምር ጭስ አስጭሳ ወደ ላይ ልክ እንደዛ ሲል አቅጣጫውን በትክክል ስታየው አቅጣጫው መሀል ላይ ነበረ። ከዛም አቅጣጫ ውስጥ ያለውን ቁፈራ ጀመረች። ለዛ ነው መስቀል ጊዜን የምናከብረው። አመሰግናለሁ።
ዛሬ ያው በዚህ የተገኘ ነው ወይዘሮ ትዕግስት ካሳና ልጆቿን እንዲሁም መላውን ቤተሰብ እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት፣ እንዲሁም ደግሞ አሁን ያው አዲስ ዓመት ነው ጊዜው፣ መልካም አዲስ ዓመትም ለማለት። ያው ወይዘሮ ትዕግስት በጣም ከዚህ በፊት ቢሮ ተገናኝተን እናውቃለን እና ጥንካሬዋን በጣም ነው ያደነቅኩት የእውነት። ምክንያቱም በቃ ትጋትን፣ ጽናትን፣ በነገሮች አለመሸነፍን በጣም አይተናል እሷ ላይ። ስለዚህ ይሄ ባህሪ ደግሞ በጣም ሊመሰገን የሚገባው ባህሪ ነው።
በጣም ማመስገን እንፈልጋለን ስለዚህ እናትነትሽ የእውነት፣ ምክንያቱም በጣም ብዙ ነገሮችን ነው manage እያደረግሽ ያለሽው። ስለዚህ እናትነት ማስተዳደር መሆኑን በእሱ አይተናል። ነገሮችን ማስተዳደር፣ አብቃቅቶ ማስኬድ ማለት ውስጥሽ ብዙ ነገር እንዳያሽ አስባለሁኝ እኔም እናት ስለሆንኩኝ። እና ግን ያንን ሁሉ ነገር ይዘሽ አስተዳድረሽ ማስተዳደር ቀላል ስላልሆነ ማለት ነው። እና ለዛ በጣም ምስጋና ይገባሻል። የእውነት በርቺ፣ ጎብዢ። ከዚህ በላይ ደግሞ ያለውን ነገር ሁሉ መፍትሄ አግኝቶ እንደ እግዚአብሔር ፈቃድ ወደፊት ብዙ ነገር እንደምናይ ተስፋ እናደርጋለን። ባለበትም ደግሞ ሆኖ አንቺ ግን እያስተዳደርሽው ስለሆነ ሳትሸነፊ፣ ምክንያቱም ሰው በብዙ ችግር ይሸነፋል፣ ግን አንቺ ያለውን ነገር በቃ ይዘሸዋል የእውነት። እና ይህንን በጣም ለማመስገን የመጣ ነው። መልካም በዓልም ለማለት ነው። እንዲሁም ደግሞ አሁን ያው ለነሶሊም ትምህርት የሚጀምሩበት ሰዓት ነው። ስለዚህ መልካም የትምህርት ጊዜ ማለት እንፈልጋለን። ስለዚህ ለትምህርት ቤት የሚያስፈልጋቸውን ነገር መሸፈኛ መሆን እንዲችል ያው እኛ መምጣታችንን ነው ትልቅ ዋጋ እንዲሰጠው የምንፈልገው። ምክንያቱም አስበን መምጣታችን እሱ ትልቅ ዋጋ አለው። ይቺ ነገር በጣም ትንሽ ስለምትሆን የምንሰጣት ነገር ማለት ነው። ስለዚህ መልካም በዓል፣ በርቺ፣ ጠንክሪ። ለብዙ እናቶች በጣም ጥንካሬ ነሽ፣ ማሳያ ነሽ ለብዙ ነገር እና በዚህ ቀጥይ፣ በርቺ ለማለት ነው የምንፈልገው። አለምዬም የጽዮን አንዱም ልደታ branch ስራ አስኪያጅ ነች፣ የምትለው ነገር ይኖራታል ብዬ አስባለሁ።
አንድ ላይ ሆነ ችግር የለም።
አሁን ብዙውን ባልደረባዬ በደንብ ብለዋለች እና ጊዜያችሁን አልሻማም፣ ግን የቲጂን ብርታትና ጥንካሬ በሁሉም ነገር በህይወታችንም በስራችንም በሁሉም ቦታ የምናየው ነገር ነው እና ቀጣይ ደግሞ ውጤት ይዞ እንደሚመጣ፣ ከዚህም በኋላ ደግሞ ያለው የፊታችን እግዚአብሔር በፈቀደው መልኩ ሆኖ የተሻለ ነገር ይዞ እንደሚመጣ ተስፋ በማድረግ ነው። መልሼ እንኳን አደረሳችሁ ለማለት ነው የምወደው።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን።
ግባ እንትኑ
አይግባ።
ነው።
የተፈለገው እንደዛ ማለት ላኪ።
አይግባ።
መጎብኘታችን ብቻ ቢሆን ይሻላል።
መጎብኘት ብቻ ዜና አይሆንም። እንዴ ትልቅ እንትን እኮ ነው።
ስጦታ ነው። የ300,000 ብር ቼክ።
እናመሰግናለን።
እናመሰግናለን።
አንድ ስትሰጣጡ አንድ
አንድ ልስጥ።
አብራችሁ ተቀበሉ።
አሁን አንድ መሀል ላይ አድርጉትና
መሀል ላይ።
ከተደረገልሽ ነገር በእጅሽ ነው።
ቆይ ቆይ አንዴ ይሄን ይፈልጋል መሰለኝ።
አንድ እናት
ለን ስጦታ ምስጋና ታቀርባለች። ወደ ትጂ።
እሺ፣ እንግዲህ እናት ባንኮች መጥተው ጎብኝተውናል። ሲመጡ ባዶ እጃቸውን አልመጡም። በጣም በጣም ደስ በሚል ሁኔታ ይህንን ስጦታ ሰጥተውናል። እጅግ በጣም ነው የምናመሰግነው። እኛን በጣም የሚያበረታ
እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ቁጡ ትቆጣኛለች የእንጀራ እናቴ አደይ የብር ሙዳይ ኮለል በይ
ለምለም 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 አዳይ
ሄደች ባምሌ ጨለማ
አይ እቲ አበባዬ እቲ አበባዬ እቲ አበባዬ
እውዬ እዋውዬ መጣሁ ሰተት ብዬ እዋውዬ እዋውዬ ቤቶች አሉ ብዬ መጣሁ ሰተት ብዬ። የመስቀል ለታ የጀመረው ንፍሮ ቀቅዬ ብለው ብለው ጉልቻ አንስቶ
ከተለያየ ሚዲያ የመጣችሁ እንግዶች እንዲሁም ደግሞ ከእናት ባንክ በነ ሄራን ሶሊና እንዲሁም ደግሞ አናንያ በጀግኒቷ እናት ትዕግስት ቤት እንድንሰባሰብ ምክንያት የሆነው የመስቀል በዓልን እንኳን አደረሰሽ ለማለት እንዲሁም ደግሞ እናት ባንኮች surprise አለን ስላሉ ለዛ ለማድመቅ ነው የተገኘ ነው። ሁላችሁም እንኳን ደህና መጣችሁ።
እናት ባንኮች መጡ።
ሰላም ቢያችሁ ዞሪ ዞሪ ሰላም ቢያችሁ።
ወደዚህ ገባ
ወደዚች ጋር
ላይቱ አይበራም።
ውሻው እንትን
ሞገስ አንድ ነገር አለ።
ውሻው
ይሰማል ሞገስ።
Silent ላይ ነው።
ወደ ፕሮግራማችን ምንድን ነው የሚደረገው? ቆይ
ደግሞ ከእናት ባንክ managing director ወይዘሮ አክሊል ግርማ በመካከላችን ተገኝተዋል። እንግዲህ በመካከላችን የተገኙበትን ምክንያት ወደኋላ መለስ የምንል ይሆናል። እንኳን ደህና መጣችሁ መልዕክት እሺ፣ እንጠብቃችሁ።
እሱ አልተለቀቀም። ኡስማን ጨረስክ?
ለምን ትክክለኛው ስም ብሩክ ነዋ። ለምን ሊወጣ
አይደለም አብርሽ ይልሃል።
እሱማ በዛ ነው፣ እዛ ባየው ነዋ። እዛ ባየው ላይ ይመጣና አብርሽ peace ነዋ ምናምን ይለኛል። እና እንዴ አንቺ ለምንድን ነው የማታይኝ ግን?
አያለሁ እውነት። እሺ የፊልሙን ነገር እሺ አትዘንብኝ።
አልዘን ላልቅስ።
አታልቅስ። አንተ ሰርተህ አድርገህ
አይደለም እናንተ ናችሁ እንጂ ያሳዘናችሁኝ። እኔ እኮ
የራስህ ፊልም አሳዝኖህ ያውቃል?
አዎ፣ አንድ ቀን ስሰራ አልቅሼ አውቃለሁ። ራሱ እንትኑ ይሄ ገጸ ባህሪው የሚያስለቅስ ምስኪን ነው። ምን መሰለህ የተፈጠረው character ኡ አባቱ ይሞትበታል። አባቱ ሲሞት ለሱ ብሎ ነው የሞተው። ለሱ ኩላሊቱን ይሰጥና አባትየው ይሞታል። እንዴ እኔ አሁን ዝም ብዬ ምን አደርግ ነበር? ኳስ ሄጄ ኳስ ያለው ስራ አልሰራም፣ አልማርም፣ አላጠናም። እዛ ልጅ ወሰደች ሳየው እንትኑን ስናገር በጣም አንቺ አዝናኝ ነሽ፣ ከኔ ባሰ የሚያስቅ ሰው መጣ። ከኔ ባሰ እኔ ምን እችላለሁ?
አንተ ትችላለህ በጣም አንተ።
ኧረ ይኸው እሱ አለ።
ባይዘው አታውቅም እኮ።
እ?
በምን እንደነካው አታውቅም።
ማ አታውቅም እንዴ? አንቺ አታውቂም እንዴ?
ኧረ አውቃለሁ። በምን አሬቲ
ባሪቲ ይሄ ምንድን ነው ይልሻል? እስኪ ንገሪው። አሪቲ ነው ይሄኛው፣ ንገሪው ለሱ።
አሪቲ።
ወይኔ ወይኔ እያሸተተ ምስኪን ንኪ ስጪው።
በምን እንደዚህ ነካው?
በምንድን የነካሽኝ? በእንትን በአደይ አበባ እንዴ ለስላሳ ነገር ነው። ምን ነበረ? ቡና ታፈሉታላችሁ? ዋልተ ንጉስ እኔ እንጃ። ዋልቴ ትወዳለህ ወይ ቡና?
ቡና ትወዳለህ?
በጣም ታፈሉልኛላችሁ?
እናፍላለን።
አዎ።
እሺ እንሞክራለን። ይሄ ምንድን ነው?
ይሄ እሱ ጠጅ ሳር ምንድን ነው ታዲያ? እስኪ ይለሰልሳል፣ ያዝናናል። ያው ያስቃል።
ኧረ ደግሞ ካለ ያስቃል። ደግሞ ይሄ ደግሞ ምንድን ነው?
ሲሳይ እኮ ነው፣ ሲሳይ ይባላል። Photographer ነው፣ ጎበዝ ነው።
ምንድን ነው?
እ? ይሄ ጠጅ ለስላሳ ነው። ጠጅ ሳር ምን ነበረ? እንትን አደይ አበባ፣ አደይ አበባ። እሺ ሰንሰል ነው፣ ሰንሰል።
ይሄ ቅጠል ነገር ማለት ነው። ግን ይለሰልሳል፣ ደስ ይላል። ግን በእናትሽ ምንድን ነው?
እንዳት ነገር በጣም ያሳዘነ ጊዜ።
እሷን በቴሌግራም በዚህ ቁጥር ትልክኛለሽ? እሺ።